ሴትዮዋ ደግሞ እህታችን ሙኒት ጀዛአላህ ኸይር already ፖሊስ ጣቢያ ሄዳ እሁድ ዕለት ነው የወጣችው ከልጆቿ ጋር ከዚህ ሀገር already ወጣለች እንደተባለችው።
ወይኔ፣ እኔ እኮ ይሄን ለማረጋገጥ ነበረ በስሟ ፓስፖርቷ ስለሌለን ሙሉ ስሟን የላኩልህ ነበረ።
እኔ አሁን ስልኬን ስከፍት ነው ሀቢባ የንግድ ፈቃድ ነው የደረሰኝ። ከትላንት በፊት የላክሽልኝ።
ፓስፖርቷ የለንም።
እንትኑ በስም ብቻ በቂ አልነበረም። ተመሳሳይ ስም በጣም ብዙ ስለወጣ ልናውቃት አልቻልንም። ገባሽ? እኔ ፎቶዋ ገና አሁን እቺ ከሆነች አላውቅም፣ እሷ ከሆነች አላውቅም። ገባሽ? ብዙ የተመሳሳይ ስም ስለወጣ ልናገኛት አልቻልንም።
እሷነቷን አላውቅም። በአካል አግኝቻት ስለማላውቅ፣ ቪዲዮ ማብርታ አይቻት ስለማላውቅ እሷነቷን አላውቅም። ሚኪ፣ በአካል አግኝተህ ታውቃለህ? እርግጠኛ ነህ እቺ ናት መልኳ? እሷ ናት? የሌላ ሰው ፎቶ፣ የተሳሳተ ሰው ፎቶ እንዳለ
ራሷ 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 ናት ራሷ።
ለምን
ምናልባት እንደወጣች የሚታወቅ ነገር አለ?
ፎቶ እንዳንለጥፍ ብዬ ነው። ተሳስተን የንጹህ ሰው ፎቶ
ወዴት እንደሄደች።
አሁን በንግድ ፈቃድ እህታችን ሙኒት ጀዛአላህ ኸይር ሄዳ ማለት ነው። በንግድ ፈቃድ ማለት ያው የ personal number ስላለ رقم الشخصي የሚባል እዛው trade license አለ። So በሱ እንትኑ ልታገኛት ቻለች ማለት ነው። Already የዛሬ ሳምንት እሁድ ዕለት እንደወጣች ከነ ልጆቿ ማለት ነው።
እንዴ፣ September 16 አንተን የቀጠረችክ ከሀገር ውጭ ሆና ነው እንዴ? ሚኪ፣ accommodation ኑ ልታይ የቀጠረችክ ከ3 ቀን በፊት አንተ ያወቅኸው?
ሆና እንደሆነ ታዲያስ እዚህ እዛ እያለች እንዲህ እኮ ነው። በጣም እኮ እባብ ሴትዮ እኮ ናት እኮ። ፈጣሪ እንደው እኔ ምንም አይደለም፣ ግን በቃ እንዲህ እኮ ነው የሸወደችኝ እኮ። በቃ እንደዚህ እያታለለች እንደዚህ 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 እያለች እኮ ነው በቃ ስታንከባለኝ። ይኸው አንድ ወር ሙሉ እዚህ ቁጭ ብዬ በዚህ ጉዳይ እሳት ውስጥ ከታኝ፣ እሳት ይብላት ነው።
እሺ፣ አንተ ግን ሚኪ ማለት እኔ እናንተ ስንገናኝ ይህንን ጉዳይ አታውቅም ነበር? ለምን አልነገርክኝም በሚል እኔ ለምን እዚህ ጋር እኔ የታዘብኩ ለምን አልነገርክኝም? እኔ የተገናኘን የዛሬ ሳምንት
አሜ የተገናኘ ነውም እኮ ከአንተ ጋር በችግር እኮ ነው።
ወይም ሐሙስ ወይም አርብ ነበረ።
አዎ፣ የተገናኘ ነውም በችግር ላይ ችግር።
ምንም ችግር እንዴ? አንተ ማለት ምንድን ነው? የራስህ ጉዳይ ማለት።
አዎ፣ የተገናኘ ነውም በሌላ ችግር ነው። አሁን ያ ችግርም እኔ ሲጀመር እንደ ችግርም ያየሁት እኮ አሁን ከ3 ቀን በፊት ነው እንጂ ሴትየዋ እንደዚህም አይነት ሰው ትሆናለች ብዬ አላሰብኩም። ችግር የሆነችው እኮ አሁን 3 ቀን ነው በአይምሮዬ ላይ እንጂ ሴትየዋ ከችግሩ በላይ እኮ ከምታወራው ነገር አንጻር እኮ ድሎት እኮ ናት እኮ ሴትየዋ። እንዴ፣ ችግር የሆነችው እኮ አሁን አይምሮዬ ላይ አሁን ነው። በቃ አሁን ይኸው እንጂማ የዛ ጊዜማ ምን ችግር ናት እሷ? ቀጠሮ ነው፣ መጣለው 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 እያለች ማለት ነው የነበረው።
የፈለገ ነገር ቢሆን account የሚበርበር ምን የሚበርበር ከእሷ ጋር የተያዘ ነገር ከሆነ እኔ አንገቴን እንዲህ ለመሰቀል ዝግጁ ነኝ። እንደው ከሌላው በተሻለ ከእሷ ጋር ተሞዳሙጄ እንደዚህ አይነት ሁኔታ ህዝቡን ከጣልኩኝ እኔ አደባባይ ነው መሰቀል ያለብኝ እንጂ መታሰርም የለብኝም ከናካቴው ማለት ነው። ስለዚህ በቃል ቃል ለመናገር የምችለው ነገር ቢኖር ከእሷ ጋር የተያያዘ ነገር ካለ ምንም ችግር የለም። ግን focus ሆን ተብሎ focus እኔ ላይ ለመደረግ ሆን ብላችሁ ሌላውን ትታችሁ እኔ ላይ እዚህ ጋር ያለው ላይ እንትን የምታደርጉ ሰዎች የኢትዮጵያ ሕዝብ እዚህ ጋር እንዲያይልኝ የምፈልገው ነገር ትኩረት እየተደረገብኝ ነው። ሁላችሁ ያዙልኝ። ለወቀሳውም ለስድቡም ትደርሳላችሁ። ግን እየሆነ ያለው ነገር መጥፎ ነው። እኔን እንትን ለማለት ነው እየተደረገ ሁሉም ጉዳዩን ወደ እየገፋ ነው። ለምሳሌ ያክል ይቅርታ ሀቢባ ራሱ ሚኪያስን ያስተዋወቀኝ ስትይ እኔ አሁን አሁን ነው ትዝ ያለኝ እኔ እንዳስተዋወቁሽ እዛ ጋራ ሴትዮዋ ማስታወቂያ አሰራለው ስራልኝ ስትል የፀጉር ቤቱን ማስታወቂያ እኔ ከቤተሰቤ ጋር ሰራሁላትና ለአመት በዓል ሀቢባም እንዳሰራ ትፈልጋለሁ ስትለኝ ሀቢባ ትስራ ብዬ ለአንቺ አመጣው። ይሄን ከዚህ አዎ፣ ከዚህ በፊት ወቂያት አትወቂያት ማውቀው ነገር የለም፣ ግን አመጣሁልሽ፣ ሰራሽላት፣ ተነጋገሩ ብዬ እዛው ተነጋገራችሁ፣ ሰራሽላት።
እኮ የሰራሁት።
ሁሉም ሰው ወደ እኔ እየገፋ ነው ጉዳዩን። እኔም ጉዳዩ አሁን እንደዚህ እንደዚህ እያለ
አብረንክ ነው ያለነው። እኛ ጓደኞች አግዘንክ ትከፍላለህ ያለክ ኃላፊነት ስላለብህ ነው አይደል? ስለዚህ አሁን እውነታው እንዲወጣ አንተ ንጹህ መሆንህን እኛ እናውቃለን አይደል? ህዝቡ እንዲያውቅ ደግሞ ምንድን ነው ተባባሪ ነህ የሚል አካል ካለ ማስረጃ ያቅርብ። አንተ ተባባሪ ነህ የሚል አካል ካለ ማስረጃ ያቅርብልክ፣ ማስረጃ ያቅርብልክ። አለቀ።
እና ያለው ነገር ይሄ ነው። አሁንም ቢሆን እዛ ከሱ ጋር ነው ጠዋት የሄድንበት ከሱ ጋር ነው ከተስፋዬ ጋራ ወንድሜ የራሴ ወንድም 500,000 ብር የተበላበት ቼክ ሰጥተዋለች። እንዲሁም ለፋሲካም ቶላ እንደነገረችኝ ቼክ ሰጥታታለች። በዚህ ሴትየዋን መክሰስ ይቻላል for sure 100%። እና ሁላችሁም እዚህ ላይ መተባበር አሁን ችግር የለውም። እኔ ለወቀሳውም ለምኑም ለምኑም ችግር የለውም። አሁን ግን ሴትየዋን የመያዝ ስራ ብንሰራ፣ ሴትየዋን አሁን target መሆን ያለበት ሴትየዋን መያዝ ላይ ነው። ከዛ በኋላ እኛም መወንጀል ካለብን እኮ አይቀርልንም። ማንም ሰው እኮ ባለማወቅ አደረግኩት ምናምን የሚባል እዚህ ዋዝንኬ የለም። አለማወቅ ከተጠያቂነት እንደማይል ሁላችንም እናውቀዋለን። ስለዚህ ዋናው focus መደረግ ያለበት ተትቶ focus የሌለበት ነው እየተደረገ ያለ። በግል ማንም ሰው በግል ሁኔታ ውስጥ ገብቶ ሳይሆን እዚህ ጋር እንደ ሀገር ነው የሆነው፣ እንደ ሀገር ነው የተጭበረበር ነው። እዛ ጋር 57 ሚሊዮን ብር አለ የተጭበረበረ፣ እዚህ ጋር እኛ እንደዚህ ተጭበርብረናል፣ ስማችንም እንደዚህ ወድቋል። ስለዚህ focus ማድረግ ያለብን ተስፍሽ እዛ ላይ ቢሆን መልካም ነው። እኔ አሁን እዛ ነኝ ያለሁት፣ አሳውቃችኋለሁ። ግን ይህንን የኢትዮጵያ ሕዝብ እንዲረዳልኝ እፈልጋለሁ። ሁሉም ነገር ትኩረቱን ወደ እኔ እያደረጉ ነው ያሉት። ለምን እንደሚያደርጉም ለምን እንትን አላውቅም። ሁሉም ሰው እንደሚጭበረበረው ነው። አንድ አንድ ግለሰብ የተጭበረበርኩት ግን ሁሉም ነገር ከእሷ ጋር የማገናኘት setup እየተደረግኩ ነው። ይህን የኢትዮጵያ ሕዝብ እንዲያቀልኝ እፈልጋለሁ። Point ለማስያዝ ነው ይህን ነገር የገባው።
ሚኪ፣ ንጽህና ያወጣታል። አንተ account ላይ
ስለዚህ ሴትዮዋ ፎቶ መፖሰት አለበት፣ ሚዲያ ላይ መጥለቅለቅ አለባት።
Post እኔ post አለው፣ ሽም ይ post፣ ሁሉም ሰው ይ post፣ ተፖስተ።
በቃ ይህንን እኛ የስራችን የግላችን እናድርግ፣ እነሱ ደግሞ ያድርጉ የሚችሉ።
ሚኪ፣ በ post ካበቃ፣ ይሄ ጉዳይ በ post ካበቃ ማለት ነው፣ በ post ካበቃ ይረሳል። ብዙ ሰዎች ተፖስተው ሸውሸራ ተፈጥሮ ተረስቷል። በ post አይደለም ማብቃት ያለበት፣ በህግ ጉሮሯ ተይዞ በኢንተርፖል ካለችበት ሀገር እስር ቤት እስካልገባች ድረስ ከ2 ዓመት በኋላ፣ የዛሬ 3 ዓመት ፖስቻለሁ እያለች እኮ ነው ተስፍሽ አደረገ። ከ2 ዓመት በኋላ መጣ ትረሳለች፣ መልሳ እንትን ትላለች። ፎቶዋንማ post
ጥያቄ ልጠይቅ። ምናልባት ተስፍሽን ነው መጠየቅ የምፈልገው። ስለዚች እህት ጉዳይ ከዛሬ 3 ዓመት በፊት አውቃታለሁ የሚል ነገር አነሳለን።
አሁንም
ቅድም አንተ ቤት በነበረበት ሰዓት ላይ ያልከው ምንድን ነው? አንተና ሀቢባ ከ3 ወር በፊት እያወቃችሁ ዝም ብላችሁ እኔ ግን ዛሬ ነው የሰማሁት የሚል ነገር አንስተሃል። እና ምናልባት አንድ ጥያቄ የምጠይቅ፣ የሀቢባ follower ናት፣ follow ታደርጋታለህ፣ ሚኪም follow ታደርገዋለህ። እነሱ ስለ እሷ ማስታወቂያ ሲሰሩ የእነሱ ቪዲዮ አንተ ጋር አልመጣም ወይ? ስለ እሷ እየሰሩበት ቦታ ላይ።
የእሷን ፎቶ ለጥፈው ነው እንደ ማስታወቂያ የሰሩት?
ማሂየው ብለን ነው።
Okay፣ እኔ ለልጅቷም ለምኑም ለ case ኡም አሁን ለእኔ አዲስ ስለሆነ ነው። ቅድም እንደነገርኩ ነው። ልጅቷንም ስሟንም አሁን እንግዲህ እየሰማ ያለሁበት ሁኔታ ላይ ያለው ይሄ ነገር ማሂ የውበት ሳሎን የእሷ መሆኑን ምናልባት ፎቶዋ ካለ ከሚል አንጻር ነው እና የዛን ሰዓት ለምንድን ነው
የእሷ ፎቶ ለጥፈው ቢሰሩ that's good question ተስፍሽዬ። አሁን ማስታወቂያ እንደሰሩ ምናምንም ለማሂ ምን ትባለች ምናምን የሚል ማስታወቂያ አይደለም የተሰራው፣ ምንም የተለየ ነገር የለም። አሁን ራሱ እኮ ገና እሷ መሆኗን እንደምታጭበረበረው የሰማሁትም ትላንት ነው። ተመሳሳይ ሴት መሆኗን እያለች ነው። ዞሮ ዞሮ ምንድን ነው፣ ማህሌት አጭበርባሪ እንደሆነች አውቃለሁ። አደገኛ ሴት እንደሆነች ከ3 ዓመት በፊት አውቃለሁ። ይህንን ማውቀው ደግሞ እኔ ቤት የተረዱ ሁለት ልጆችን አሁንም ማስገባት ትችላላችሁ። የሰበሰብኩላቸውን ብር ተቀብላቸው already እዚህ ባደረገችው case ነው። አሁን እሷ በፎቶ ተለጥፋ የእሷን ድርጅት የሚባል ከሆነ የመጀመሪያ ተቃዋሚ ሆነው እኔ ነኝ። በዛ case የሄደ ነገር የለም። ስለዚህ አሁንም ግልጽ እንዲሆንልህ ማስታወቂያ የሰሩት እነሱ ለሆነ ድርጅት ማስታወቂያ
እኔ እናንተ በአካል ኢትዮጵያ ተገናኝተን አብረን በልተንም ጠጥተንም ነበር። እንደ ወንድም በጣም የምወድህ፣ ማከብርህ፣ ምቆረቆረልህ ሰውም ነበር።
አሁንም የተለየ ነገር የለውም። አሁን ለመጠየቅ የፈለግኩት ምንድን ነው መሰለሽ?
በደንብ አለው። ወንድም ልጄ ሬሳ አድርገው live ኣቸው ላይ ከሚያወሩ ሰዎች ጋር guest ላይ ተቀምጠህ ነበር እኔ ስታስጠራኝ የነበረው። ለዚህ ደግሞ ማስረጃ አለኝ። እኔ ከእያንዳንዱ ካፌ ለሚወጣ ቃል ማስረጃ የማቀርብ ሰው ነኝ። ያለ ማስረጃ ከማንም ሰው ጋር አላወራም። ተስፍሽ ጠራኝ የነበረው ከእነዚህ ሰዎች ጋር ተቀምጠህ ነው። ልጄን ሬሳ በቁሙ ገለውት የሀቢባ ልጅ ሞቷል እያሉ ከሚሳለቁ live ኣቸው ላይ ሰው ጋር ነበር ተቀምጠህ እኔን ስታስጠራኝ ነበር። ለዛም
ለዛ ጉዳይ
በጣም እንደምወድክ እንደማከብር ታውቃለህ። ለዛም ነው ያልመጣሁት። በጣም አዘንኩ። ልጄን ሬሳ ብለው የሀቢባ ልጅ ሞቷል እያሉ እየሳቁ እየተሳለቁ ከነበሩ ሰዎች ጋር guest ተቀምጠህ
አንዴ ልመልስልሽ።
ሚኪ፣ አንዴ እዚህ ጋር ጥያቄ አለኝ። ቆይ ተስፍሽ፣ ለምን ሚኪ ይከፍላል? ለምን መክፈል ካለበት እራሱ አይከፍልም? ለምን እናንተ አንቺ ተሰብስቦ ይከፈል አንቺ ላልከው ነገር ብዙ ስራ የፈቱ
እንደዛ አላልኩም።
እሺ፣ ብዙ ስራ የፈቱ
ጥያቄውን ግልጽ ማለት ካለብኝ
ከመክፈል ይልቅ ሴትዮዋ እንድትያዝ፣ ቆይ አንዴ፣ ከመክፈል ይልቅ ሴትዮዋ እንድትያዝ ነው ላልከው ሴትዮዋን መያዝ ጊዜ እንደሚፈጅ እናውቀዋለን። በህግ እስክትያዝ ጉዳዩ ህግ እስከሚያደርግልን በመጨረሻ ህግ ይፈርዳል። ግን እስኪፈርድ ጊዜ
ደግሞ አቢባ አንዴ በማላቋርጥና ለምን ፎቶዋን አልፖስተሽም? አንቺ እኮ እዛ ሀገር ትቻለሽ። እኔ እኮ እጄን ተያይዤ ነው፣ ይሄ ሀገር ወንጀል ነው ተብሏል።
ይፖሰታል፣ ይፖሰታል።
ፎቶዋን ፖስትሽ። እኔ እዚህ ሀገር አልችልም። እኔ እዚህ ሀገር አሁን ስለማልችል ነው እንጂ ሴትየዋን ፎቶዋን አይደለም ሁሉ ነገሯን ፖስት ነው ማስበው።
ተረጋጋ። ጥያቄ
መንቀሳቀስ አይቻልም እዚህ ሀገር።
ሚኪን አምነው ስለሆነ ያስገቡት እንዳይራቡ ሚኪ ስለተሰማው ነው። እነዚህ ሰዎች እንዳይራቡ ነው የሚከፍለው። የትኛው ይቀድማል? እዛ ጋር የተራበን ሰው እንዳይራብ ስራውን የለቀቀ፣ ዱባይ ልመጣ ነው ብሎ የለቀቀ ሰው ገንዘቡን ከፍሎ፣ ኃላፊነት ወስዶ ሚኪ ገንዘቡን ከፍሎ ከዛም በኋላ ሌባዋን ማሳደድ ነው የሚሻለው ወይንስ ጥያቄ ለምን ይከፈላቸዋል? ሌባዋ መጀመሪያ ትያዝ ከሆነ ሌባዋ እስክትያዝ ወራት ቢፈጅ እነዚህ ሰዎች ወራት በምን ይበላሉ? ተስፋ አድርገው ዱባይ ልመጣ ነው ብለው ብራቸውን ከፍለው። ለዛ ነው ሚኪ ኃላፊነት ልክፈል ያለው።
ግልጽ እንዲሆንላችሁ ለሁለታችሁም፣ ለሚኪም ለአቡም፣ ፎቶ እኔ ጋ አለ፣ እኔም ለቋለሁ። አሁን እሱ ችግር አይደለም። ከሚኪ በፊት 57 ሚሊዮን ብር ተበልተዋል። ሚኪ እኮ ገና 3 ቀኑ ነው አይደል? አሁን ወደ ሚዲያ ሲመጣ በሚኪ በኩል መጣ እንጂ 57 ሚሊዮን ሰው ማለት 103 ሰዎች ናቸው። 103 ሰው ደግሞ ስንት ቤተሰብ ይዘዋል የሚታወቅ ጉዳይ ነው። ማሰብ ካለብን አቡ ግልጽ እንዲሆንልሽ አሁንም መርዳት ካለብን በአቅማችን ነው የምንረዳው። ሚኪ የተበላባቸውን ለምን ተረዱ አይደለም። እንደዛ ከሆነ መረዳት ካለበት በሚኪ ብቻ የመጣውን እንደ ጓደኛ ልንረዳው ልንችል እንችላለን። ከዛ ውጪ ግን ይሄ 57 ሚሊዮን ብር የተበሉትና እንደ ሀገር የተጭበረበሩ ሌሎች ደግሞ ብዙ ልጆች አሉ። ይህንን ሁሉ ተሰባስቦ ይመለስላት የሚባለው አይደለም። አሁን አንቺ የሚኪን እንዳሰራሽው እኔ ጋር ደግሞ ዛሬ ሳደርግ የነበረው ምንድን ነው? ልጅቷን ለማስያዝ ዋጋ ስንከፍል የነበረው ልጅቷን ለማስያዝ ያደረግንባቸው ሂደቶች ውጤት አምጥተው አሁን እሷ በሀገር እንደሌለች ተረጋግጧል።
እሺ፣ ስለዚህ ልጅቷን ለማስያዝ ሁላችንም ተባብረን እናስይዛታለን። ለመጣው ላልከው ሚኪ ኃላፊነቱን ስለወሰደ ሚኪን ነው ያገዝነው። ሚኪ ብቻውን 1.2 እንዳይከፍል እኛ ጓደኞቹ ነው ያገዝነው። እዛ ጋር ግን 57 ሚሊዮን የበላቻቸው ሰዎች በማን ማስታወቂያ አይተው ነው? የማንን ማስታወቂያ አይተው ነው የሄዱት የተበሉት? ማን
ነው? እሱ መልሰሽልኛል እኮ። አሁንም ህዝብን አልጠየቅኩም። ጓደኞቻችን ነው የምንተባበረው። ያቸው እኮ ተመልሶ አልቋል። ምንም አይደለም። ለምን አረጋችሁ አደረጋችሁ አይደለም። እኔ ሚኪ እንደ ጓደኛ በጓደኝነት ልረዳው እችላለሁ። ህዝብ ፊት ግን ተሰብስቦ ለሚጠየቀው ነገር no no በጓደኝነት ነው የረዳ ነው። መልሰሽዋል፣ አለቀ እኮ። እኔ አሁን የመጣሁት ከእናንተ ተቃራኒ ሆኖ ወይም ደግሞ ሚኪን ለማጥቃት ምናምን አድርጎ በሚያስበው mood አይደለም። አንቺ የተሳሳትሽው ነገር እነዚያን ያነሳሽባቸው case ኦች ያናደደሽን ነገር እናወራለን። ምንም ችግር የለውም። ማውራት ባለብን ልክ ማለት ነው። ተግባባን አይደል? እዛ ልጆቹ ገብተው እኔ ቤት
አንዳንድ እንድመልስ።